የፌሚኒስትን ጉድ መጨረሻ ይዩልኝ።
Normally ከሃይማኖት ሴቶችን ከሃይማኖት ተቋማት ማውጣት ነው angle ኤ።
በደንብ።
That's my only angle። Feminism ብዬ ራሱ አይደለም የኔ angle። ሴቶች ከሃይማኖት ስርዓት ውስጥ ከወጡ ወይም ከሃይማኖት አስተሳሰቦች ውስጥ ከወጡ it's just only natural. Anyway, I'm so glad to see that you guys are coming to the realization that religion is actually a weapon formed against women. ለሴቶች ጠላት የሆነ institution ነው ራሱ። For some ለአንዳንድ ወንዶች ሊጠቅማቸው ይችላል። Structure ስለሚሰጣቸው፣ behavior ኣቸው manage ስለሚያደርግ ሊጠቅም ይችላል። ግን ለሴት ግን completely counterintuitive የሆነ፣ against የሆነ፣ አእምሯን እንትን ካለችበት ከፍታ አውርዶ መሬት ላይ የሚያስቀምጣት ideology ነው ብዬ ነው ማስበው። በብዙም ከዶክተር ማህሌት ጋር በጣም እስማማለሁ።
ቤተ እምነት ማለት ነው።
ያ psyche develop ሲያደርግ በልጅነት በጣም difficult ነው ከዛ ውስጥ መውጣት። It took us a long time, by the way, እንደዚህ ሰብረን ወተን ለመናገር በሃይማኖት ላይ። እና ሃይማኖት በጣም መመታት ያለበት ideology፣ መሰበር እንደ ይሰበር እንደሚባለው መሰበር ያለበት ነገር ብዬ ነው ማስበው። የልጆቻችን ሳይኪ ላይ እየተጫወተ ያለ፣ የሴቶቻችን ላይ ምንድን ነው ወደኋላ እያስቀረት
ምንም ከመናገሬ በፊት ከራሷ ያው ለሴት ልጅ ሴት ናት መልስ መመለስ ያለባት። እስቲ ይህን ቪዲዮ መጀመሪያ እንየው።
እኔ ፌሚኒስት አይደለሁም። ፌሚኒስትም መሆን አልፈልግም። ፌሚኒስት መባልም አልፈልግም። እኔ ፌሚኒዝም ስርቅ ነው ወዜ ራሱ የተመለሰው እና ፌሚኒስት በመሆኔ እኔ ምንም ነገር ተጠቅሜ አላውቅም። አንዳንድ ነገሮችን ግልጽ ላድርግላችሁና ሴት ልጅ ከነ ሙሉ ደህንነቷ የመኖር መብቷ ይጠበቅ ይጠበቅ። ሴት ልጅ የፈለገችውን የመናገር መብቷ ይጠበቅ ይጠበቅ። ሴት ልጅ የመምረጥና የመመረጥ መብቷ ይጠበቅ ይጠበቅ። ሴት ልጅ ከምንም አይነት ጥቃት ነጻ ትሁን ትሁን። Of course ሴት ልጅ ንብረት የመውረስና የማስተላለፍ እንዲሁም ንብረት የመያዝ መብት ይኑራት ይኑራት። Obviously እነዚህ ምንም የማያከራክሩን ነጥቦች ናቸው። ፌሚኒዝም በመጀመሪያ በመሰረታዊነት ሲያነሳቸው የነበራቸው ነጥቦች ናቸው። ግን ከዛ ባለፈ አንድን ideology፣ አንድን አስተሳሰብ ስትለጥጡት መርዛማ እየሆነ ነው የሚሄደው። ይሄ ፌሚኒዝም ብቻ አይደለም፣ ለማንኛውም አይነት አስተሳሰብ ወደ extremity ው እየቀረበ ሲሄድ፣ እየተለጠጠ ሲሄድ፣ balance ኡን ካጣ መርዛማ፣ toxic፣ poisonous እየሆነ ነው የሚሄደው። ማርም ሲበዛ ያቀራል። ምንም አይነት አስተሳሰብን በተቃራኒው balance ማድረግ ግድ ነው። Balance ነው ጥበብ። በምንም ነገር ላይ balance ና ሚዛናዊነት ነው ጥበብ። So አንቺ feminism feminism እያልሽ ከሮጥሽ ገደል ነው የምትገቢው።
ሊገናኛት ከቻለ
ሰላም እህቴ፣ እንዴት ነሽ?
ሰላም ነው።
ሰሞኑን ስለ ጆርዲ ቪዲዮ አይተሻል የተለቀቀውን?
አዎ አይቻለሁ።
ምን ሀሳብ ትሰጪበታለሽ?
አይ ሲጀምር እሷ እኛ ሴቶችን አትወክልም፣ ሴት አይደለችም። ሲቀጥል ደግሞ እንዴት ይሄ ተመሳሳይ ጾታ ወንድ ለወንድ ሴት ለሴት እምነታችንም አይፈቅድምም ምናምን ብቻ እኔ እንጃ። እሷ እኛን አትወክልም እና just በጣም የማይሆን ነገር ነው ያደረገችው። ያው እሱ እምነቷ ይቀጣታል፣ እግዚአብሔር ይቀጣታል። ያው እኔ ራሱ ባገኛት ጠቅ ነው ማረጋት። አድራሻዋን ንገረኝ።
እንግዲህ ያው account ቷን mention አደርጋለሁ፣ ጠቅ አረጋታለሁ ብላለች። እንግዲህ ጠቁሟት የምታውቁ አድራሻዋን።
ፓስተር ቸሬ ሰሞኑን የገባበትን ውዝግብ በጣም ብዙዎቻችን በ social media ላይ እየተመለከትን ነበረ። ይህንንም አስመልክቶ እንግዲህ የእስራኤል ኤምባሲ በኢትዮጵያ በፓስተር ቸሬ ንግግር ዙሪያ እንግዲህ መግለጫዎቹን አውጥቷል። መግለጫዎቹና ፓስተር ቸሬ ስለተናገራቸው ነገር ትንሽ ነገር ልበላችሁ። መጀመሪያ ፓስተር ቸሬ ከተናገራቸው ንግግሮች ውስጥ ጥቂቱን ልጋብዛችሁ።
እስራኤል እስራኤል ምናምን ይላል እንዴ? እነዚህን አይደል እንደ እናንተ እፉኝት ልጆች ያላቸው ኢየሱስ? ኔታንያሁ የሚመራውን እስራኤል ነው እንደ ጌታ? ይህንን እስራኤል ነው እንደ እግዚአብሔር የሚጠብቀው? ደም አፍሳሽ፣ የብዙዎችን ደም የሚያፈስ፣ በተኙበት ሕፃናት የሚያርድ ኢየሱስ ከዚህ ጋር ነው።
ፓስተር ቸሬ ከዚህ ንግግሩ በኋላም የእስራኤል ኤምባሲ በኢትዮጵያ በፓስተር ቸሬ ዙሪያ ላይ መግለጫዎችን አውጥቷል። ከመግለጫዎች ውስጥ የተወሰኑትን ልንገራችሁ። ኤምባሲውን በመግለጫው ላይ በአይሁድ ሕዝብ ላይ ከትውልድ ወደ ትውልድ እየተላለፈ የመጣውን የሐሰት ትርክት የስም ማጥፋት እንዲሁም ደግሞ የውሸት ውንጀላ ነው ሲል ኤምባሲው በመግለጫው ላይ ተናግሯል። አክሎም በተለይ ልጆችን መግደል የሚለው የሐሰት ንግግርና የእስራኤላውያንን እውነተኛ ማንነት መካድ የጥላቻ ንግግር ነው ሲል ዝርዝር የሆኑ የመግለጫ ጽሁፎችን አውጥቷል። ተጽዕኖ ፈጣሪ ሰዎች እንዲሁም ደግሞ የሃይማኖት አባቶች በተደጋጋሚ እንደዚህ አይነት ንግግሮችን በእስራኤላውያን ላይ አድርገው ያውቃሉ። ይህም ደግሞ ጸብ አጫሪና ጥላቻን የሚያሳይ ነው ሲሉ ኤምባሲው በመግለጫው ላይ አካቷል።
ገና ስትወለድ በሆዷ ጽንስ ይዛ የተወለደችው ልጅ በርካቶችን አስደንግጣለች። በርካቶችን በዚህ ጉዳይ ግር ተሰኝቷል። ታዲያ የሕክምና ባለሙያዎችም እንደሚሉት ከሆነ ይህ ጉዳይ ሊያጋጥም እንደሚችል ጨምረው ገልጿል። ይህ ጉዳይ ያጋጠመው በህንድ ሲሆን እንግዲህ አንዲት ገና የተወለደች ልጅ በሆዷ ጽንስ ይዛ መወለዷም በሕክምና ተረጋግጧል። ታዲያ ከዚህ ጋርም ተያይዞ በዓለማችን እንደዚህ አይነት ክስተት እስካሁን በ200 ህጻናት ላይ መከሰቱን የሕክምና ባለሙያዎችም ገልጸዋል።
አባቴ። አቤት። እንኳን ደስ ያለ። ለምኑ? ለአባቶች ቀን ነዋ። እንኳን ደስ ያለ ለአባቶች ቀን። እኔ በአንተ እድሜ አባቴን አሜሪካና ፓሪስ ነበር ሳዝናና የነበረው። አንተ እዚህ እኔን ትመጠምጣለህ በ20 ዓመት፣ በ20፣ በ30 ዓመት። እንኳን ደስ ያለ። ወንድ ከሆንክ አሜሪካን ፓሪስ ይዘህ ዱባይ አታዝናናኝም? አባትህ የአባቶች ቀን ነው ካልክ የመጥማጭ ልጅ ና አሁን ስራ ስራ ፍርብላ። ምን የመሰለ ነው አንተ! ጭራሽ የአባቶች ቀን ይለኛል። እኔ ለራሴ ተቸግሬ ኖሮ።
600 ሚሊዮን ብር የወጣበት የኢትዮጵያ ንግድ ባንክ አዲሱ አርማ እንዳይተዋወቅ በባለስልጣናት መከልከሉን በአሁኑ ሰዓት ሪፖርተርም ይፋም አድርጓል። የኢትዮጵያ ንግድ ባንክ አዲስ ማንነት አርማ ከፍተኛ የፌዴራል ባለስልጣናት በተሰነዘረበት ተቃውሞ ሳቢያ እንዲቆም መደረጉን ለባንኩ ቅርበት ያላቸው ምንጮች ነግሮኛል። ሪፖርተር ይፋ ያደረገ ሲሆን ባለስልጣናቱ የቀረበው የአዲስ አርማ ንድፍ አልወደዱትም ተብሏል ሲል በአሁኑ ሰዓት ይፋ ያደረገ ሲሆን እንደ ምንጮቼ ገለጻ ከሆነ ከግማሽ ሚሊዮን ብር በላይ ወጪ የተደረገበት ይህ አርማ ባለፈው ሳምንት ይፋ ለማድረግ ታቅዶ የነበረ ቢሆንም ሆኖም የባንኩ ከፍተኛ ኃላፊዎች በፌዴራል መንግስት ትዕዛዝ እቅዳቸው እንዲቆም ተደርጓል ሲል በአሁኑ ሰዓት ሪፖርተርም ይፋም አድርጓል። እዚህ ጋር እንደምትመለከቱትም አዲሱ አርማ ይሄንን ይመስላል ሲል በአሁኑ ሰዓት ሪፖርተር ይፋም አድርጓል።
ብትበሉ በእኔ ስም ሄዳችሁ ገንዘባችሁን ማስመለስ ትችላላችሁ የሚል እርግጠኛ የሆነ አይነት ዘገባ ነበር የሰማሁትና
በሳቢና ትራቭል ኤጀንሲ ተጭበርብሬ ገንዘቤን ተበልቻለሁ ለምትሉ ሰዎች ካላችሁ በእኔ ስም ሄዳችሁ ገንዘባችሁን አስመልሱ።
ምን እንደተፈጠረ አናውቅምና ቢሮ ዝጉ ተባልን። እዛ ከአንዳንድ እሱን ስናናግረው
ብዙ ነገራችንን ነው ይዞ የጠፋው።
የስራ እድል ምንም ማጭበርበር የለውም። በግልጽነት እንዲህ ነው የሚሰራው ማለት ነው።
ብትበሉ በእኔ ስም ሄዳችሁ ገንዘባችሁን ማስመለስ ትችላላችሁ የሚል እርግጠኛ የሆነ አይነት ዘገባ ነበር የሰማሁትና ሙሴ ከዘገበው ያው እንግዲህ ተአማኒ ቢሆን ነው ብዬ ነው ወደዛ ድርጅት የሄድኩት።
መጀመሪያ እንደው ምናልባት አሁን በትምህርትም ደረጃ በቂ ትምህርት ተምረሻል። ከዲግሪ አልፈሽ ማስተርስ እንዳለሽ ነው የነገርሽኝ። ጥሩ ስራ እየሰራሽ ነው። መጀመሪያ ደረጃ ማለት ምን አመጣው I mean ስደትን ምን እስቲ እሱን ንገሪኝ። እሱን ባውቅ ደስ ይለኛል።
ያው ሞክሬያለሁ እዚህም ሰርቼ፣ ግን ኑሮዬን በደንብ ለማሻሻል የሚረዳ አይነት አይደለም። ታውቀዋለህ፣ ኑሮ የቤት ኪራይ ከፍለህ የታክሲ ስትል የሚያልቅ ደሞዝ ነው በደሞዝተኛ ደረጃ። ስለዚህ ያው የተሻለ ኑሮ ፍለጋ።
ወንድ ልጅ ተንበርክኮ መጠየቅ አለበትም ብዬ አላስብም።
እንዴ?
ተንበርክኮ እንዲጠይቀኝም አልፈልግም። እየሰማ ከሆነ የምሬን ነው።
ለምን?
አስፈላጊ ነው necessary ነው ብዬ አላስብም። በቃ ምን ህይወት የህይወት እኔም ፈልጌው ነው እሱም ፈልጎት ነው። ያን ያህል ተንበርክኮ power ኡን እንትን ብሎ ምናምን ምናምን
መንበርከክ አለበት። እሺ አንቺ አትፈልጊ፣ ለእኔ ግን ንገሪልኝ። መንበርከክ አለበት። ለምን እንዲበረከክ ማትፈልጊ? ቆይ አንቺ ምክንያቱን ንገሪ።
እኔ ወንድ ልጅ ተንበርክኮ አግቢኝ የሚለው ምንም sense አይሰጠኝም። በቃ ለምንድን ነው?
እንዴ? ለምን?
ምንድን ነው ትርጉሙ?
አንቺ respect እያደረገ እንደ ለአንቺ ዝቅ ማለት እንደሚችል፣ ለማንም ዝቅ አይደለም፣ ግን ለአንቺ ሲሆን ዝቅ ላለው እንደማለት ነው።
Respect በድርጊት ያሳየኝ፣ በጣም አከበረኝ፣ ለእኔ ወደቀልኝ። በቃ ምለው ያን ነው።
ግን Still ማሰብ ያለብሽ አሁን propose ራሱ ሲደረግ ቆሞ ሲያደርጉ የሆነ እያየሁ የነበረ ቆሞ የተደረገበት ቪዲዮ ላይ እንዴ ምን አይንበረከክም እንዴ ምን እንጨቱ ጣል እንዴ ምናምን ነገር ራስ comment ላይ ጠቅላላ ሰው abuse እያደረገ የነበረው ምክንያቱም respect እያደረገው አይደለም። እንዴት እንኳን መንበርከክ ያቅተዋል?
ማነው መንበርከክን respect ያደረገው? ወንድ ልጅ ተንበርክኮ መጠየቅን respect ያደረገው ማን ነው? ይሄን ብቻ መልሱልኝ።
ወንድ ልጅ በተፈጥሮ የማይንበረከክ፣ ለማንም ቢሆን የማይንበረከክ ነው። መንበርከክ ማለት ለወንድ ልጅ ትልቅ መሸነፍ እንደማለት ነው። ስለዚህ
አድርሱልኝ። ያኔ ለተጎዱ ህፃናትና ሴቶች ተከራካሪ የሆነሽ ስትመጪ ከጎንሽ ነበርን፣ ደጋፊሽ ነበር። እዛም ደግሞ ሴት ልጅ ለወንድ ልጅ መገዛት የለባትም ብለሽ የመገዛትና የመግዛትን አቅጣጫ ቀይረሽ የእግዚአብሔርን ቃልና ትእዛዝ ለመቀየር ስትሞክሪ ያኔ ሁላችንም ባንደግፍሽ እንኳን የራስሽ የሆኑ ደጋፊዎች ነበሩሽ። የተፈጠርሽው ከወንድ፣ የተፈጠርሽለት ለወንድ። ወደድሽም ጠላሽም ሴት ልጅ እስከሆንሽ ድረስ የወንድ ልጅ ተገዢ ነሽ። ወንድ ልጅ ይገዛሻል ማለት ነው። ግን ደግሞ የመግዛትና የመገዛትን ትክክለኛ ትርጉም ካላወቅሽ፣ እግዚአብሔር ባዘዘኝ መንገድ አልሄድም የምትይ ከሆነ ብቻ ነው ለወንድ ልጅ ያለመገዛትን የምትችይው? ግን ደግሞ ሳስበው አሁን ያለው ነገር እና አሁን ለቀቁ ያሉት ቪዲዮዎችና ፎቶች ቅድመ ዝግጅት ይመስላሉ። በፊት የነበሩ ነገሮች ሴት ልጅ ለወንድ ልጅ እንዳትታዘዝ፣ ሚስቶች ለባሎቻቸው እንዳይታዘዙ፣ ትዳር ያልያዙ ሴት ልጆች ትዳርን እንዲጠሉት ወይ ደግሞ ወደ ትዳር ህይወት እንዳይገቡ ስታደርጊያቸው የነበረው ወይ ደግሞ በምክር መልክ የመጣሽው አሁን ለተፈጠረ ላለው ነገር ቅድመ ዝግጅት ይመስላል። በዚህ ትውልድ ፊት ምን ይዘሽ እየቀረብሽ እንደሆነ አላውቅም። እግዚአብሔር የማይወደውን ነገር ለትውልዱ ለማሳየት አትሞክሪ። ሴት ልጅ ለወንድ መገዛት ግዴታዋም ነው፣ ተፈጥሯዊም ነው። አሁን የምታደርጊያቸው ነገሮች እና ወደ social media ይዘሽ የመጣሽ ያለሽው ነገሮች ከዛ ብትቆጠቢ፣ ትውልድ አእምሮ በዚህ ባታበላሹ መልካም ነው ብዬ አስባለሁ። ይሄ የኔ ብቻ ሳይሆን የእህቶቼም የብዙዎቻችን ሀሳብም ሆነ የብዙዎቻችን ፍላጎት እንደሆነ አውቃለሁ። እርግጠኝነት ኢትዮጵያዊ ሆኖ አሁን እያደረግሽ ያለሽውን ድርጊት የማይቃወም ሰው አለ ብዬ አላስብም። እግዚአብሔር መልካሙን መንገድ ይምራሽ።
እኔ የኢትዮጵያ ፌሚኒስቶች የመጨረሻ ከነሱ ጋር ያለኝን ነገር ያቆምኩበት የመጨረሻውን ነገር ልንገርሽ፣ view ለማግኘት ሳይሆን እነሱ view እንዲያገኙ share ና repost ከሚያደርጉ አንዷ ሴት ነበርኩኝ በፊት። እሺ፣ የመጨረሻ ከነሱ ሀሳብ እንደወጣና የመጨረሻ በቃ እነዚህ ሰዎች አላማቸው ሌላ ነገር ነው ብዬ ከነሱ ጋር ያለኝን ነገር ማቆም የጀመርኩበት ትልቁ ምክንያት እማማ ፊሽካ የምትባለው ሴትዮ፣ እዚህ ከታች ያረኳ ሴትዮ ምን አለች? አንድ ጊዜ የኔ ፈጣሪ ሴት ናት አለች። የኔ ፈጣሪ ሴት ናት።
ስለዚህ የኔ ፈጣሪ ክብሯ ይስፋ የምለው፣ ሁሉም በእርሷ ይሆናል የምለው ማናት? ታንከስ።
አያችሁ አይደል? ምን አለች እማማ ፊሽካ? የኔ ፈጣሪ ሴት ናት፣ እኔ ከማህፀን የተገኘሁት እና ፈጣሪ ክብሯ ይስፋ ያለች ቀን በቃኝ። ሁለተኛ ነገር መጠበቅ አልነበረብኝም። ያ ሳይበቃችሁ ደግሞ አሁን ሙሉ የወጣውን መረጃ ለመሸፋፈን እየደበቀ እየጀመራችሁ ነው። በነገራችሁ ላይ ያልሰማችሁ ሰዎች ካላችሁ የመረጃ እንዲወጣ ስለማይፈልገው እኔ ልንገራችሁ። ጆርዲ በፖሊስ ቁጥጥር ስር በዋለች ሰዓት፣ እኔ የሰማሁትን ነው ማካፈላችሁ። በዋለች ሰዓት ባላሰበችበት ሁኔታ ስለነበረ ስልኳን ሙሉ ለሙሉ በፖሊስ እጅ ስር ነበር እና ያኔ ነበረ ጉዳዩዋ check ሲደረግላት የነበረው። ቴሌግራምሽ hack ተደርጎም አይደለም፣ edit ተደርጎም አይደለም። ቁጥሩ የራስሽ ነው። በምንም መንገድ ልትቀይሩ የምትችው ነገር አይደለም። ይሄ ልብሽ በደንብ ያውቀዋል። በቁጥጥር ስር በዋልሽ ሰዓት ላይ ምንድን ነው የተደረገው? ስልክሽ ታየ። ስልክሽ ሲታይ እንዳየሹ ነው። ለምን እንደታሰርሽና በምን ምክንያት እንደታሰርሽን በደንብ አድርገሽ ታውቂያለሽ። በደንብ አድርገሽ ታውቂያለሽ። ማን እንዳሳሰረሽና ይሄ ሚስጥር ማን እንዳወጣው፣ እንዴት ተደርጎም እንደወጣ በደንብ አድርገሽ ታውቂያለሽ። ጆርዲ በቃ እንዳለቀልሽ እመኚ። ከዚህ ወጥተሽ ደግሞ በጣም የገረምሽኝ ነገር ወጥተሽ ምን አልሽ? ይቅርታ ከኔ ጋር ፎቶችሁ የተለቀቀ normal የሚባል ነገር የለም። ሌላ ፈጣሪ ትመስገን ያለች ቀን normal የሚባል ነገር የቆመው ያኔ ነው። ሴትነታችሁ ማምለክ የጀመራችሁ ጊዜ፣ ሴትነት በጾታችሁ ጾታችሁን ማምለክ የጀመራችሁ ጊዜ ነው የበቃው ሁሉም ነገር። ገና ብዙ ነገር እንሰማለን። ገና ያልወጡ ብዙ ነገሮች አሉ፣ እንሰማለን። እኛ የሴቶችን መብት ለመጠየቅ ግዴታ በእናንተ ስር ሆነን አምላካችን ሴት ናት፣ ሴት ትመስገን፣ ክብሯ ይስፋ ማለት አይጠበቅብንም። እንደዚህ አይነት ዓላማ ስለሆነ ያላችሁ እኛ ብዙዎቻችን ራሳችን ከእናንተ ነፃ አድርገናል። እንደ ሀሳብ በጣም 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 አታስፈልጉንም። እንደ እናንተ በጣም እንጸየፋችኋለን። እኔ በበኩሌ ነፍሴ ናት የምትጸየፋችሁ። እንደዛ እንዳልተከተልኳችሁ፣ እንደዛ እንደናንተ ለመሆን እንዳልጣርኩ፣ እንደዛ ለሴቶች ለመሟገት እንደዛ አሁንም ለሴቶች መብት ጠይቃለሁ። አሁንም የሴቶች መጎዳት ጉዳቴ ነው። አሁን ድረስ ፍትህ ጠይቃለሁ። ግን ፌሚኒስት አይደለሁም። እኔ የእናንተ ጉዳይ በጣም የተለየ ስለሆነ እኔ እናንተን ልሆንም አልችልም። አበቃ እኮ፣ ፈጣሪ ትመስገን ያላችሁ ጊዜ ነበር ያበቃ ሁሉም ነገር። ግን ዝም ተባላችሁ። አሁን ደግሞ በዚህ ደረጃ ድራማ መስራት አይጠበቅብሽምም አይጠበቅባችሁም። አልቆልሻል፣ አልቆልሻል ነው። በእሷ side ሆናችሁ እኔ ቤት የመጣችሁ comment የምታደርጉ፣ በውስጥ የምጽፉ፣ የምትሳደቡ ሰዎች የሚከተላችሁን ታውቃላችሁ። Block ባይኖር ኖሮ እንደናንተ አይነቱም እንደነ ጆርዲ አይነት እንደነ ፊሽካ ማማ ፊሽካ አይነት ቆሻሻ ሴቶች በቃ እያየን እንጠፋ ነበረ። ግን block የሚባል ነገር አለ። በጣም ነው ነፍስ የምትጸየፋችሁ።